ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ፣ ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ፣ ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ፣ ለዘበስብሐተ ቅዱሳን ይሴባህ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ፣
ሰላም ጤና ይስጥልኝ የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን በቅዱሳት መካናት መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ የተዘጋጀ የሚቀርብላችሁ ገጸ ገዳማት ወአብነት የተሰኘው መንፈሳዊ የቴሌቪዥን መርሃ ግብር ነው። በዚህ መርሃ ግብር ላይ ወደ እናንተ የሚደርሰው በገዳማትና አብነት ትምህርት ቤቶች ላይ በማህበረ ቅዱሳን እየተከናወኑ ያሉት አጠቃላይ ስራዎች ምን እንደሚመስሉ የሚያስቃኝ መርሃ ግብር ነው። ከመርሃ ግብሩ ጋር አብራችሁን ብትሆኑ በርካታ ቁም ነገሮችን ታገኛላችሁ። ወደ ቤተሰቦቻችን ለዛሬ ወደ እናንተ ቀዳሚ አድርገን የምናደርሰው መርሃ ግብር የዜና ገዳማት መርሃ ግብራችን ነው። በቅዱሳት መካናት መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ያከናወናቸውን በዜና መልክ የሚያቀርበውን እሱን ይሆናል። በቅድሚያ እሱን ተከታትለን እንመለስ። መልካም ቆይታ።
ሰላም እንደምንቆያችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአደራ ልጆች የወሩን ዜና ገዳማት ይዘን ቀርበናል። በዛራ ቅዱስ ሚካኤል ለሚገኙ የአብነት ተማሪዎች የማብሰያ ፕሮጀክት መከናወኑ ከፍተኛ ጥቅም እየሰጣቸው መሆኑ ደቀ መዛሙርቱ ገለጹ። የአብነት ተማሪዎች የሞቀ ጎጇቸውን ትተው ወደ አብነት ትምህርት ቤቶች ሲገቡ እመቤታችን ድንግል ማርያምን ስንቅ አድርገው በስሟ እየኖሩ የተዘከሩትን አገንፍለው ለቁመተ ስጋ እየተመገቡ ትምህርታቸውን ያስኬዳሉ። ሆኖም እነዚህ የአብነት ተማሪዎች ኮቾራቸውን የሚያኮቾሩበት መንገድ ለዓይናቸው ፈተና እየሆነባቸው ይገኛል። በዓለማችን ከ2.2 ቢሊዮን ሕዝብ በላይ አንድ አይኑ ላይ ጉዳት እንደደረሰ የዓለም የጤና ድርጅት ይገልጻል። ይህም የአይን ጉዳት የሚከሰተው አንድም በተፈጥሮ ሲሆን አብዛኛው በተለያዩ ምክንያቶች እንደሆኑ ይጠቀሳል። በተለያዩ የቅድስት ቤተ ክርስቲያን አገልግሎት ላይ የሚገኙ ሊቃውንተ ቤተ ክርስቲያን ከሚጠቁባቸው በሽታዎች መካከል የአይን በሽታ አንዱ ነው። ይህም የሚሆነው በገዳማትና አብነት ትምህርት ቤቶች ውስጥ የመብራትና ለማብሰያ አገልግሎት የሚውል ቁሳቁስ ባለመገኘቱ ነው። ገዳማውያንና የአብነት ተማሪዎች ያለ እድሜያቸው የዓይናቸውን መድከም ለቤተ ክርስቲያን እንዲሁም ለሀገር የሚያበረክቱት አስተዋጽኦ እንቅፋት እንደሆነ ይታወቃል። ከእነዚህ እንቅፋቶች መካከል ምቹ የሆነ የማብሰያ ስፍራ ለመኖሩ ተጠቃሽ ነው። ይህም በመሆኑ ገዳማውያንና ደቀ መዛሙርቱ ለቁመተ ስጋ የሚሆናቸው ምግብ ለማዘጋጀት አዳጋች እንደነበር በደቡብ ጎንደር ሀገረ ስብከት ደብረ ምሕረት ዛራ ቅዱስ ሚካኤል የቅኔ ተማሪዎች እንዲህ ይገልጹታል።
በሜዳው ዝም ብሎ ከሜዳ ላይ ነበር የምናበስል የነበረና ዝናብ በሚሆን ሰዓት ተማሪው በቃ ሳያበስል ይቀር ነበረ። እንዲሁም ደግሞ ያው በሳል ሰዓቱን ጠብቆ የሚያበስሉ ሰዎች ናቸው እንጂ ብዙዎች ትላልቅ አባቶች እሳት ማንደጃ ሲጠፋ ዝናብ ሲሆን ዝም ብለውም ሳይመገቡም ምን ሳይሉም ያድሩ ነበረ። ሳር ቤት ከነበረችው ስናበስል አንድ በኩረ ጽዮን የሚባል የቅኔ አስነጋሪ ነበር። ከየንታ እሱ ምን አለ፣ ከዚች ጎጆ ገብቶ እሳት አንድዶ አብስሎ የወጣ ሰው አለ ለአንድኛው እንዲያው ጳውሎስ ድጋሚ ማንበብ የማይችል ጢስ አይኑን በጣም ወቅቶታል እያለ ያጫውተን ነበር።
ከትንሽ ቤት ነው የነበረች።
እና እዚያች ትንሽ ቤት ሆኖ ሁሉም ተማሪ አንድ ጊዜ ሲያበስል ቦታ የመጥበብ ነገር አለው። ከዛ እያንዳንዱ ደግሞ ባነደደ ቁጥር ጭሱ ይበዛ ነበረ እና ከዛ ደግሞ ውስጡ ላይ ደግሞ የተለያየ ሰው ይበዛና እንትኑ ላይ ወለሉ ላይ ብዙ የተለያዩ ቆሻሻዎች እንትኑና በአመዱና በዚያ በተለያየ ነገሮች ብዙ እንትን ነበር፣ ቁንጫ ምናምን ያፈራ ነበር።
የሚያበስሉበት እንትን ልሾ አልሆነም፣ የተሰራ ነገር ስላልነበረው ቁንጫ ይሄ ሙጀል የምትባላለች እሷ ተማሪዎቹን በእግራቸው ትገባባቸው ነበረ እና ታስቸግራቸዋለች።
ሜዳው ላይ ነው ዝም ብለን ከባዶ መስኩ ላይ ነው ስንጠቀም የነበር። እንደውም ትንሽ ጎጆ ነበረች። ከትንሿ ጎጆ ስንጠቀም ሳይበቃን ሲሆን ከሜዳው እንጠቀም ነበር ማለት ነው። በዛም ዝናብ በሚሆን ሰዓት ዝም ብለን እናድርበትም ዝም ደረቅ እንኮቸሮ ቆርጥመን እናድርበት ሰዓት ነበረ ማለት ነው።
በደቡብ ጎንደር ሀገረ ስብከት ደብረ ምሕረት ዛራ ቅዱስ ሚካኤል የሚሰጠው የአብነት ትምህርት በርካታ ሊቃውንትን ያፈራ ሲሆን ከእነዚህም መካከል የቅዱስ ሲኖዶስ አባልና የሊቃውንት ጉባኤ የበላይ ጠባቂ የሆኑት ብፁዕ አቡነ እንድሪያስ እንዲሁም በጎንደር መንበረ መንግስት መድኃኔ ዓለም የአራቱ መጻሕፍተ ጉባኤ መምህር የሆኑ ሊቀ ሊቃውንት እዝራ አዲስ በዋናነት ተጠቃሽ ናቸው። ማህበረ ቅዱሳን በዚህ ታላቅ ጉባኤ ቤት ላይ የሚታየውን የማብሰያ ቤት ችግር ለመቅረፍ የሚያስችል ሰነድ አዘጋጅቶ በአሜሪካ ሀገር ቺካጎ ለሚገኙ ምዕመናን ችግሩን በማሳወቅ ምዕመኑ 450 ሺህ ብር ወጪ በማድረግ የደቀ መዛሙርቱ ዓይን እንዲጠበቅና ረዥም ዘመን በአገልግሎት እንዲቆዩ ለማድረግ ዘመናዊ የምግብ ማብሰያ ግንባታ ፕሮጀክት ሊተገበር ተችሏል። ይህም በመሆኑ ከፍተኛ ጥቅም እየሰጣቸው እንደሆነ ደቀ መዛሙርቱ ገልጸዋል።
ዛሬ ግን በማህበረ ቅዱሳን ተሰርቶልና ማገዶ ቆጣቢ ተብሎ አንዱ ባጋለው አንዱ እየተጠቀመ ዛሬ በሰላም እንገኛለን ማለት ነው።
አሁን ያው ማህበረ ቅዱሳን ይህን ማብሰያ ቤት ከሰሩልን ጀምሮ እያመሰገነ ደስ እያለነ ከአባታችን ከየኔታ ጋር በጸሎት እያሰብነ ጉባኤውን ይባርክልን እያልነ እያመሰገነ እንጠቀማለን።
ከበፊት የበለጠ ጥቅማችን አሁን ያገኘንበት አንደኛ ሙጀሌ የምትባል ነበረች። ከሙጀሌዋ ነፃ ሆነናል፣ ሁሉ ውስጡ ልሾ ስለሆነልን ማለት ነው። ሁለተኛ እንጨት ደግሞ ከዛው አስጠግተን በዝናብ ሰዓትም ከዛው ያስቀመጥነው እንጨት ያገለግልናል። ዝናብ ቢዘንብም ለ3 ቀን ይሆነናል ማለት ነው። ሁለተኛ በአንዱ ፍም እንደ ፌርሜሎ እንጠቀማለን ማለት ነው። ሶስተኛ ደግሞ ጢስ አይናችን እንዳይወጋን ጢሱ ላይ ላውን እየተከላከለልን ያለ በውስጥ ዛንዚራ ስለሆነ እንትኑ ወንፊት ስለሚያስገባ ማለት ነው። እንደዛ ነው እየተጠቀምነ ዛሬ ስለ አይናችንም ሰላምታ አግኝተናል ማለት ነው።
አሁን ከተሰራ በጣም ትልቅ ለውጥ አለው፣ ጠቀሜታ አለው። ጠቀሜታው ምንድነው? አንደኛ ከቁንጫና ከቆሻሻ ነጻ አድርጎናል። ሁለተኛ ደግሞ ያው ጊዜያችን ይቆጥብልናል። በዛ በትንሽ በጠባብ ቤት ሳለነ ሁላችን ወረፋ ይዘን ብዙ ሰዓት ቆመን እንጠብቅ ነበር። አሁን ይሄ ከተሰራ ግን ለሁላችን የሚያዳርስ ሆኖ በአጭር ሰዓት ሁላችንም አብስለን ያው ለምግባችን እንጠቀማለን። ከዛም ደግሞ ወደ ቀጸላና ወደ ትምህርታችን ተብሎ አብረን እንመለሳለን።
ደቀ መዛሙርቱ የተደረገላቸው ድጋፍ እጅግ የጎላ በመሆኑ ይህንን ድጋፍ ላደረጉ በአሜሪካ ሀገር ቺካጎ ከተማ ለሚገኙ ምዕመናን ምስጋናቸውን አቅርበዋል። በመቄት አቡነ ሙሴ ወቅድስት አርሴማ አንድነት ገዳም የተተገበረውን የሽመና ፕሮጀክት ውጤታማ መሆኑ ተገለጸ።
ሀገርን ሀገር ከሚያስብሉ ጉዳዮች መካከል ከተራራና ወንዝ ቅድሚያ በአርአያ ሥላሴ የተፈጠረው የሰው ልጅ መሆኑ ለሁሉም እሙን ነው። በአምላክ አምሳልና መልክ የተፈጠሩት የሰው ልጆች የሚገኙባቸው ሀገራት የራሳቸው መገለጫዎች እንዳላቸው ይታወቃል። ለኢትዮጵያ ሀገርነቷ ጎልቶ እንዲታወቁ ካስቻሏት ነገሮች መካከል አንዱና ዋነኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሆኗ እንኳንስ የተወለደባት ይቀርና የሰማትም የሚያውቀው የአደባባይ እውነት ነው። ይህ እውነትም ተጠብቆ ከትውልድ ወደ ትውልድ እንዲሸጋገር ያደረጉት ገዳማቶቿና የአብነት ትምህርት ቤቶቿ ናቸው። ገዳማውያን ዓለምን ንቀው ከሰው ርቀው በዋሻና በበረሃ ውስጥ ሆነው ድምፀ አራዊትን ጸባ አጋንንትን ታግሰው ጤዛ ልሰው ድንጋይ ተንተርሰው ረሃቡና ጥሙን ችላ ብለው ስለ ሰማያዊ ቤታቸው መደላደል የሚተጉበት ቅዱስ ስፍራ ነው ገዳማት። መናንያን ከራሳቸው አልፎ ለሰው ልጆች ዕለት ዕለት ወደ ፈጣሪያቸው በማመልከት ሰላምን በምድር ዘላለማዊ ሕይወትን በመንግሥተ ሰማያት እንዲያገኙ የሚተጉበት ቅዱስ ስፍራ ነው። እነዚህ ገዳማት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት መጠበቂያ፣ የጥበብ ምንጭ፣ የምዕመናን ማረፊያ፣ የቅርሳቅርስ መገኛ፣ የታሪክ ማህደር፣ የቱሪዝም መስህብ በመሆን ለቅድስት ቤተ ክርስቲያንና ለሀገር ጉልህ አስተዋጽኦ እያበረከቱ ያሉ ቅዱሳት ስፍራዎች ናቸው። እነዚህ ቅዱሳት ስፍራዎች ያላቸው ጉልህ ድርሻ በአግባቡ እንዲጠበቅ ባለመደረጉ ለተለያዩ ችግሮች እንዲጋለጡ ምክንያት ሆኗል።
ከነዚህ ምክንያቶች መካከል አንዱና ዋነኛው ከቅርብ ጊዜያት ወዲህ የመንግስት መቀያየር ገዳማቱ ያላቸውን የመንፈሳዊ አገልግሎት ለማዳከም በሚመስል ሁኔታ የገዳማቱን ጥሪት ባልተገባ መንገድ ማሳጣት ተጠቃሽ ነው። ይህም በመሆኑ ገዳማቱ ከአንድነት ወደ ቁሪትነት እንዲሁም እስከ መፈታት የደረሱ ሲሆን፣ ማህበረ ቅዱሳን በገዳማቱ ላይ የሚታየውን የኢኮኖሚ አቅም እጥረት ለመቅረፍ የተለያዩ ክንውኖችን በማድረግ ላይ የሚገኝ ሲሆን፣ በመቄት አዲስ አምባ ደብረ መድኃኔዓለም አቡነ ሙሴ ወቅድስት አርሴማ አንድነት ገዳም አንዱ ነው። ይህ ገዳም የተገደመው በ4ኛው መቶ ክፍለ ዘመን በአብርሃ ወአጽብሃ ዘመነ መንግስት ሲሆን ገዳሙንም የገደሙት አባታችን አቡነ ሙሴ ናቸው።
ጌታችን
መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በቃና ዘገሊላ በልኩማስ ጓዳ በሰርጉ ቤት ተገኝቶ ጋብቻን የቀደሰበት ታላቅ ስፍራ ነው። ከሙሽሮቹ አብራክ የተገኙት ደግሞ ጻድቁ አባታችን አቡነ ሙሴ ናቸው። ማህበረ ቅዱሳን የዚህን ጥንታዊና ታሪካዊ ገዳም ያለበትን የኢኮኖሚ እጥረት በዘላቂነት ለመቅረፍ ይቻል ዘንድ ለሽመና አገልግሎት የሚሆኑ ቁሳቁሶችንና የማምረቻ ቤት በ2008 ዓ.ም 448,525 ብር ወጪ አድርጎ በመተግበሩ ለገዳማውያኑ ከፍተኛ ጥቅም እየሰጠ ይገኛል።
እንደሚታዩት ይሄ እንግዲህ የእደ ጥበብ ቤቱ ነው። ያው ፎጣ፣ አልጋ ልብስ፣ የተለያዩ ጥበቦች የሚሰሩ ናቸው። እንደሚታዩት እነዚህ ማሽኖች እንግዲህ በባህላዊ ከዚሁ ሆኖ የሚሰሩ ናቸው። ያው በማህበረ ቅዱሳን ትብብርነት ነው ከዛሬ 2004 አካባቢ ላይ ነው የተጀመረው። ያው በእነሱ ተጀምሮ 4 የነበረውን ወደ 12 አድርሰን አሁን ስራው እየተጠናከረ እንደ እግዚአብሔር ፈቃድ የደረሰበት ነው። የሚታዩት ይሄ ወዳ ድረስ የምናየው በሙሉ ያው የሚሰሩ ማሽኖች ናቸው ማለት ነው።
በመጨረሻም ገዳማውያኑ ለተበረከተላችሁ ዘላቂ ድጋፍ በአገር ውስጥና በውጪ ለሚገኙ የቅድስት ቤተክርስቲያን ልጆች ምስጋናቸውን አቅርበዋል።
ለአብነት መምህራን ደቀ መዛሙርት የደረጃ 1 እና የደረጃ 3 ስልጠና ተሰጠ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእውቀት ምንጭ የሆኑት የአብነት ትምህርት ቤቶች የዘመናዊ ትምህርት በከፍተኛ ሁኔታ በመስፋፋቱ ለአብነት ትምህርቱ የሚሰጠው አመለካከት በማህበረሰቡ ዘንድ ከጊዜ ወደ ጊዜ እየቀነሰ በመምጣቱ የአብነት ትምህርት እንዲዳከም ምክንያት ሆኗል። ይህም በመሆኑ በአብነት ትምህርት ቤቶች ይገኙ የነበሩ ሀገር በቀል እውቀቶች እንዲዘነጉም ሆኗል። ማህበረ ቅዱሳን በተለይ ከ1994 ዓ.ም ወዲህ የቅድስት ቤተ ክርስቲያን የእውቀት ምንጭ ለሆኑት የአብነት ትምህርት ቤቶች ያደረገው ጉልህ አስተዋጽኦ የአብነት ትምህርት ቤቶቹ እንዳይፈቱ ከማድረጉ በተጨማሪ ለአብነት ትምህርቱ ከፍተኛ ትኩረት እንዲሰጠው የበኩሉን አስተዋጽኦ እያደረገ ይገኛል። ማህበሩ በተለያዩ አህጉረ ስብከት ለሚገኙ ደቀ መዛሙርት ከሚያደርገው ድጎማ በተጨማሪ የአብነት ተማሪዎች ዘመኑ ያለበትን የደረሰበትን እንዲሁም አጽራራ ቤተ ክርስቲያን እንቅስቃሴ ምን እንደሚመስል ግንዛቤ እንዲኖራቸው በተለያየ ርዕሰ ጉዳዮች ላይ ከደረጃ 1 እስከ ደረጃ 4 ድረስ ስልጠና እየሰጠ ይገኛል። ይህም በመሆኑ በደብረ ሊባኖስ፣ በደብረ ጽጌ፣ በአዲስ አበባ እንዲሁም በመናገሻ መድኃኔዓለም ለሚገኙ ለ170 ደቀ መዛሙርት የትምህርተ ሃይማኖት፣ ነገረ ድህነት፣ ትምህርተ ኖሎት፣ ስርዓተ ቤተ ክርስቲያን፣ የቤተ ክርስቲያን ታሪክ በዓለም መድረክ፣ የአስተዳደርና ወቅታዊ ጉዳዮች ስልጠና የተሰጣቸው ሲሆን በደብረ ታቦር እንዲሁም በብቸና በደረጃ 3 ሐዋርያዊ ተልእኮ፣ ነገረ አበው፣ አንጻራዊ ነገረ መለኮት፣ የመሪነትና የቴክኖሎጂ ስልጠናዎች ለ40 ደቀ መዛሙርት የተሰጠ ሲሆን ይህም ስልጠና ከፍተኛ ጥቅም እንዳስገኘላቸው ገልጸዋል።
አሁን ለምሳሌ ብዙ ጊዜ እኛ የምንማረው የአብነት ትምህርት ቅኔም፣ አቋቋም፣ ዜማም ትርጉሙን አይደለም ግዕዙን ብቻ ነው። ነገር ግን አሁን ቅዳሴው መጽሐፍ ቅዱስ እንደሆነ፣ ዜማውም መጽሐፍ ቅዱስ እንደሆነ፣ ቅኔውም መጽሐፍ ቅዱስ እንደሆነ አንድ መናፍቅ ቢጠይቀን በቃ አናፍርም። ምክንያቱም ከዚህ ስልጠና እዛ የተማርነውን ነገር አብራርተን መናገር ብቻ ነው የሚጠበቅብን። በመጀመሪያ በቃላችን ይዘነዋል። በቃል ያለን ነገር ደግሞ እዚህ ጋር በተማርነው ጥያቄ ለምሳሌ መናፍቃንም ቢጠይቁን የተለያየ ሰው ቢጠይቀን አናፍርም። ስለዚህ አስፋፍተን አብራርተን መናገር እንችላለን። ስለዚህ ማንኛውም ሰው ይሄ በጣም ጠቃሚ እንደሆነ ኮርሱ ጠቃሚ እንደሆነ ያው መማር አለበት።
ትምህርቱም ተምሮ ሲወጡም የተማሩትን ብቻ ዜማ ከሆነ ዜማውን ብቻ፣ ቅዳሴ ከሆነ ቅዳሴውን ብቻ፣ ስብከት ከሆነ ስብከቱን ብቻ እንጂ ሁሉም የተማረ መጽሐፍ ቅዱስ እንደሆነ እኔም አልረዳም ምረዳም አለ ብዬ አልገምትም ነበር እስካሁን ማለት ነው። ሁሉም መጽሐፍ ቅዱስ መሆኑ ዛሬ ተረድቶ በሚገባ ግዕዙን ወደ አማርኛ ግዕዙ ህዝቡ በሚሰማ ቋንቋ ተምሮ ይህንን ስልጠና ሰልጥኖ ህዝቡን እንዲያገለግሉ ነው። እኔ እንደዚህ ሆኖ ህዝቡን እንዲያገለግሉ እኛ ራሳቸውም እንዲገለገሉ የሚለውን ነው እኔ የምረዳው።
ከትምህርት የያዝነው መነቃቃትንና በቃ ኢትዮጵያ ማለት ቤተክርስቲያናችን ሴት ቦታ እንዳለች መነቃቃት፣ እንዴት አድርገን እንደምንማር የትምህርቱን ስልት አወሳሰድ እና የምንማረውን ትምህርት ዜማውን፣ ቅዳሴውን፣ ድጓውን፣ ቅኔውን እንዴት አድርገን ወደ መድረክ እንደምናቀርበው ነው የተረዳ ነው። እና በጣም ትምህርቱ እንደዚህ አድርገን የተረዳ ነው። ወደፊት ደግሞ በጉባኤ ውስጥ ሆነን ሌሎችን ከኛ በታች ያሎችን እንደምናስረዳ ሆነን ተረድተን ነው በቃ ያለነው አሁን ቦታ ያለንበት እና ስልጠናው ጥሩ ነው።
ቀድሞ መምህራን ከአንድ መምህር ወደ አንድ መምህር፣ ከአንድ መምህር ወደ አንድ መምህር አንድን ጉዳይ ለመማር 3 ጊዜ 4 ጊዜ ይማሩታል። እኔ አሁን መጽሐፍ ላይ ነው ያለሁት። እንደዚያ ሁኜ አልተማርሁም፣ እያስተማርሁም አይደለም። ግስገሳ የሚሉት አለ፣ ክለሳ የሚሉት አለ፣ ስለቃ የሚሉት አለ፣ ግርደፋ የሚሉት አለ፣ ምን ማራቀቁ አለ። አንዱን ትምህርት መላልሰው ነው የሚማሩት። ስለዚህ ከ3 ከ4 መምህር ስለሚማሩት በትክክል ቦታውን ያገኛል። አሁን ጊዜም እንኳ ብንሰጠው አይደለም፣ ከአንድ መምህር እንኳ መዝለቅ አንችልም በደንብ። በዚያ መካከል ላይ ያለውን ክፍተት ስልጠና አይቶ ይሞላል። ጉዳዮችን ምን ምን ክፍተቶችን እንዳሉት ይሞላል። በሁለተኛ መልኩ የጉባኤ ቤት ወንበሩን ያለበትን ያስተምራል። ስልጠና ግን ነቅሶ ችግርን መፍትሄንም ጭምር ያሳያል። ምን ማስተማር እንዳለበት፣ የት ላይ መድረስ እንዳለበት፣ ምእመኑ ያለበት ቦታ፣ ሰባኪያኑ መምህራኑ ያሉበት ቦታ ምን ያህል እንደሆነ መካከል ላይ ያለውን ክፍተት እየሞላ ይሄዳል። በሌላ መልኩ ደግሞ የሚያሰለጥን ወይም ስልጠና የሚያዘጋጅ አካል ለሰልጣኞቹ ለብዙ ዓመት የሚደክሙበትን በአንድ ጊዜ የማጉረስ ልምድ አለው። በአንድ ጊዜ ያንን በተለያየ አረዳዶች ብዙ ዓመት የሚወስዱትን በጥቂት ጊዜ እንዲማሩ ያደርጋል።
ማህበረ ቅዱሳን ለሁለቱም የደረጃ ስልጠናዎች ላይ ለተሳተፉ ደቀ መዛሙርት 72849 ብር ወጪ አድርጓል። ማህበሩ በተለያዩ የአብነት ትምህርት ቤቶች ለሚገኙ ደቀ መዛሙርት እየሰጠ ያለው ስልጠና በርካታ ለውጥ እያስገኘ ሲሆን፣ ይህንንም መርሃ ግብር በመደገፍ የሚታሰበውን ዓላማ ከግብ እንዲደርስ ሁሉም የበኩሉ እንዲወጣ ማህበሩ ጥሪውን ያስተላልፋል።
የድርሻችን በመዋቅርም ያለን ሰዎች፣ በማህበራትም ያለን ሰዎች፣ በሰንበት ቤትም ያለን ሰዎች፣ በሰበካ ጉባኤ ስር ያለን ሰዎች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባላት የሆነን ክርስቲያኖች በሙሉ እኒህ ብቻ አይደለም። በነገራችን ላይ ከሀገር ሕልውና፣ ከታሪክ፣ ከትውፊት፣ ከሰላም በትክክል ሀገር በቀል እውቀትን ከማስረጽ ለሰው ከመትረፍ አንጻር እንኳ በእምነቱ የማይተባበሩ ሰዎች ይህን ሊደግፉት ይገባል።
በተለያዩ የአብነት ትምህርት ቤቶች ትምህርታቸውን ሲከታተሉ የቆዩ ደቀ መዛሙርት ተመረቁ።
ለሰው ልጆች ከሚጠቅሙ ነገሮች መካከል ትምህርት ቀዳሚውን ስፍራ እንደሚይዝ ይታመናል። የሰው ልጅ ከስነ ፍጥረት ጀምሮ በተለያየ መንገድ መንፈሳዊና ስጋዊ እውቀቶችን በማግኘት ከራሱ አልፎ ለሌሎች መጠቀሚያ መንገድ በመሆን እያገለገለ ይገኛል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሁሩ ወመሃሩ፣ ሂዱና አስተምሩ ከማለቱ አስቀድሞ በቀንና በማታ ሐዋርያትን በማስተማር የዓለም ሕዝብ የመንግስቱ ወራሽ እንዲሆኑ ባስተማራቸው መሰረት በዓለም ዙረው እውነተኛውን መንገድ በማሳየት የጌታቸውን ትእዛዝ ፈጽመዋል። ይህንንም ተግባር በመፈጸማቸው ሰማያዊ አክሊል ተቀናጅተዋል። ዛሬም በተለያዩ ጉባኤ ቤቶች የሚገኙ ደቀ መዛሙርት የቀደሙ አባቶቻቸውን አሰረ ፍኖት ተከትለው ከመምህራቸው እግር ስር ተቀምጠው የዓለሙ መዳኛ የሆነውን አምላካዊ ቃል በመማር የቅድስት ቤተ ክርስቲያንን አገልግሎት ለሁሉም እንዲዳረስ በተለያዩ ሀገረ ስብከት በሚገኙ የአብነት ትምህርት ቤቶች ትምህርታቸውን ሲከታተሉ የቆዩ መምህራን በታላቅ ሁኔታ ተመርቀዋል። እነዚህ የቅድስት ቤተ ክርስቲያን የእውቀት ምንጭ የሆኑ የአብነት ትምህርት ቤቶች በርካታ መንፈሳዊና ስጋዊ ጥበቦች የሚገኝባቸው የእውቀት ማዕድ ናቸው። ከነዚህ የእውቀት ማዕድ ከሆኑት የምስክር ጉባኤ ቤቶች መካከል የጎንደር በዓታ ለማርያም የአቋቋም ጉባኤ ቤት አንዱ ሲሆን፣ በዚህ ጉባኤ ቤት ከ2 ዓመት በላይ ትምህርታቸውን ሲከታተሉ የነበሩ 58 ደቀ መዛሙርት ጥር 3 ቀን 2013 ዓ.ም በደማቅ ሁኔታ የተመረቁ ሲሆን፣ ማህበሩ ለእነዚህ ተመራቂ ደቀ መዛሙርት ትምህርታቸውን በአግባቡ እንዲከታተሉ የሰርክ ህብስት ድጋፍ ሲያደርግ ቆይቷል። የመጽሐፍት አንድምታ ትርጓሜ ከሚሰጥባቸው ጉባኤ ቤቶች መካከል አንዱ በአብየ እግዚእ ቅድስት ኪዳነ ምሕረት ወቅዱስ መርቆሬዎስ ቤተ ክርስቲያን ነው። ይህ ጉባኤ ቤት ከ1789 ዓ.ም ጀምሮ በርካታ ሊቃውንትን ያወጣ ጉባኤ ቤት ሲሆን፣ ዛሬም እንደ ቀድሞ ጉምቱ የሆኑ የቤተ ክርስቲያን ሊቃውንትን እያወጣ ያለ ታላቅ ጉባኤ ቤት ነው። በዚህም ጉባኤ ቤት ከ5 ዓመት በላይ ትምህርታቸውን ይከታተሉ የነበሩ 12 የብሉያት ደቀ መዛሙርት ጥር 2013 ዓ.ም የተመረቁ ሲሆን፣ ማህበረ ቅዱሳን በዚህ ጉባኤ ቤት ለሚገኙ ደቀ መዛሙርት የድርሻውን በመወጣት ላይ ይገኛል። ይህ በእንዲህ እንዳለ በአበራ ቅዱስ ጊዮርጊስ 13 የአዲሳት አንድምታ ትርጓሜ ደቀ መዛሙርት ለምርቃት በቅተዋል። በመጨረሻም በፍላቂት ቅዱስ ገብርኤል ቤተ ክርስቲያን ጉባኤ ቤት 8 የአዲሳት መጽሐፍ ትርጓሜ ደቀ መዛሙርትን የመጀመሪያ ዙር ያስመረቀ ሲሆን፣ ማህበረ ቅዱሳን የቅድስት ቤተ ክርስቲያን አገልግሎት ሙሉ እንዲሆን ለማድረግ ለእነዚህ ተመራቂ መምህራን በአጠቃላይ 392,226 ብር ወጪ አድርጓል።
ለዛሬ ያዘጋጀንላችሁ ዜና ይህን ይመስል ነበር። ከቀሪ መርሃ ግብራችን ጋር አብራችሁ ቆዩ።